የኦዳን ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? Like እያደረጋችሁ ጀምሩት ቪዲዮን ከወደዳችሁት። እንግዲህ ልጅ ሳሚ ከሂሩት ጋራ ፍጥጫ ውስጥ ላይ ናቸው ያሉት ማለት ነው። ለምን ፍጥጫ ውስጥ ገቡ? በዮአዳን ምክንያት ነው። በዮአዳን ምክንያት ይሄ ፍጥጫ ቀጥሏል ማለት ነው። እንግዲህ ወይዘሪት ሂሩት ወደ ሆስፒታል ሂዳ ትታከም፣ እዛም እንደውም ተቀጥሮላት እሷን የሚቆጣጠር ሰው ሌላ እኛ የራሳችንን አባል እናደርጋለን እያለች ነው ያለችው። እና በዚህ መካከል ላይ ደግሞ ማህሌትና ሳሚ ደግሞ የዮአዳን ድራማ ዋና መሪ ማለት ይቻላሉ ማለት ነው። እነዚህ ሁለታቸው ዮአዳንን ይደግፋሉ ማለት ነው። የሚደግፉበት ምክንያት ደግሞ አንድና አንድ መልካም ፍቅርና አክብሮት ጭምር ነው ማለት ነው። ሳሚ ፍቅር ስላለበት ዮአዳንን ስለሚያፈቅራት እንዲሁም ደግሞ ማህሌት ደግሞ የእናቷ አደራ ስላለባት ይሄንን በማስከተል ነው ማለት ነው። እንግዲህ ወይዘሪት ሂሩት ወደ መጨረሻ ምን ትሆን ይሆን የሚለው ያሳስባል። ምክንያቱም ዮአዳን ከአበደችበት ከተባለው ቦታ ወጣለች፣ በቢላዋ ወግታታለች። እንግዲህ ስትወጋት ደም ሲፈሳት ድንገት ረከሰባት ይሆናል እንዴ ብዬ እስከማስብ ድረስ ማለት ነው። እንግዲህ ዮአዳን ዝም ብላ በድንገት ነው ዳነች የተባለው ማለት ስቃዩዋ ሲበዛ፣ መከራዋ ሲበዛ፣ ብዙ ነገሮቿ ሲበዙ የታየ ነገር ብዙ ነገር የለም። ድና ወደ ቤቷ ሂዳ ግን በቃ አለ አይደለ ከታሰረችበት ተነስታ እቤቷ ስትደርስ የሚያሳይ ነገር አለ እና ቤቷም ተቀብለዋት በአንድ ጊዜ መናገር እንደቻለች አንዳንድ ነገሮችን ምን ሆኜ ነበር ምናምን እያለች ወደኋላ ለማስታወስ የምትሞክረው ነገር አላት እና ይሄ ትንሽ ቀደም ፈጠን ብሏል ብዬ አስባለሁ ማለት ነው። ሌላው ሂሩት እንግዲህ ይመስለኛል ሂሩት ተረኛ ትመስለኛለች በዚህ ሰዓት ላይ አሁን በጣም ከባድ ችግር ውስጥ ትገባለች ብዬ አስባለሁ። ሌላው የሳሚ እናት እጅጉን በጣም በላይ የሆነች እናት ናት ለሳሚ እናቱ ማለት ነው። ሀያት ማለት ናት። ሀያት በጣም በጣም ሾካካና ወረኛ እንዲሁም ደግሞ ነገር አቀባባይ፣ ግን ምክንያቷ ምን እንደሆነ ግን በግልጽ የሚታይ ነገር የለም ድራማው ላይ። ምክንያቱም ሾካካ መሆኗ ብቻ ነው የምትታወቀው ማለት ነው። ከዚህም እዛም ወሬ ትቀዳለች። ያው የወይዘሪት ሂሩት ቃል አቀባይ ናት ማለት ነው። አለቃና ተቀጣሪና ቅጥረኞች ማለት ናቸው። ስለዚህ ያው ማቀበል ስላለባት ነው። አቶ ዳግም ደግሞ የሰራው ትልቅ ከባድ ስህተት አለ። ከሂሩት ጋራ በጣም ክፉኛ ገጥሟል ማለት ነው። ይሄ አገጣጠሙ ወዴት ያመራ ይሆን? ይሄ በጣም ከባድ ነገር ነው ማለት ነው። ከሂሩት ጋር መግጠም ማለት ከባድ ነው። እሱ በአንዴ ብር የሚታፈስ ነገር ነበር የመሰለው። ገንዘብ በጠየቀ ቁጥር ስራህን ጨርስ መጀመሪያ እያለችው ነው ያለችው። ይሄም ማለት ደግሞ እሱ ላሰበው ነገር ላይደርስለት ይችላል ማለት ነው። እንግዲህ ጓደኛው ሜሪ ደግሞ አርግዣለሁኝ አርግዣለሁኝ እያለች ነው ማለት ነው። እየተመላለሰች ለቡናም እያፈላች ነው ለእህቱ ማለት ነው። ቡና ታፈላለች፣ ከቤት ጠፋ ብላለች። የትምህርት ቤት ጓደኛ ነኝ ብላ ነው የተዋወቀችው። ይሄ ነገር ወዴት ያመራ ይሆን? በሰው ቤት ቅጥል ስቄት እያለች መከራዋን እያየች ወንድሜ እየተማረ ነው፣ በጣም ጎበዝ ተማሪ ነው፣ በጣም በቃ ደከመው እያለች ማህሌት ለብዙ ሰው ታወራለች። እና ወንድሟ በጣም ጥሩ ተማሪ እንደሆነ ነው የምታውቀው እንጂ እንደዚህ በጣም መንደር ለመንደር አውደልዳይ እና እንዲሁም ደግሞ በጣም መጥፎ ባህሪ እንዳለው አታውቅም ማለት ነው። ይህን ባወቀች ሰዓት ማህሌት ምን ትሆን ይሆን የሚለውም በጣም ያሳስባል። ምክንያቱም እሷ በሰው ቤት ያለችው እሱን ጭምር ለማስተማር ስለሆነ ማለት ነው። እና በጣም የሚገርም ነው። ሀያት መጨረሻዋ ናፍቆኛል። የሀያት ማለት የሳሚ እናት ማለት ነው። የሳሚ እናት መጨረሻዋ ምንድን ነው ብዬ አስባለሁ። ምክንያቱም ከልጇም ልጇም እነ ዮአዳን ቤት ቢሆንም ግን በጣም በቃ የሚገርመኝ ነገር ቢኖር የሀያት ከዚህም ከዛም ነገር ማንሿከክ በጣም የሚገርመኝ ነገር ነው። አንዳንድ ሰዎች ጎረቤት ሆኗችሁ ምቀኛ የሚሆኑት ልክ እንደ ሀያት አይነቶቹ ናቸው ማለት ነው። እንደ ሂሩት አይነቶቹ ዋናኛ ቀንደኛ ተዋናዮች ሲሆኑ፣ ሌሎቹ ደግሞ አሽከሮቹ ልክ እንደዚህ ደግሞ ተላላኪዎች በጣም ጉዳት የሚያደርሱበት የሚታይበት ድራማ ነው። በነገራችን ላይ ይሄ ድራማ እጅጉን በጣም የዚህ ዓመት አስተማሪ ድራማ ነው ብዬ ነው ማምነው። እናንተም የተሰማችሁ ብዙ ነገር ሊኖር ይችላል እና ዮአዳን ምን ትሆናለች ብላችሁ ታስባላችሁ? ሂሩትና አሁን ቤተሰቧ በሳቅ ከት እያሉ ወደ ሆስፒታል እንድትገባ እያሉ ነበረ። በነገራችን ላይ ጋሽዬ በጣም እንትን ነው ማለት ሚስቱንና ቤቱን ያምናል ያምናል። አንዳንድ ጊዜ እኮ ቤታችሁን ግራ ቀኙን ማየት፣ አንዳንድ የሚነገሩ ነገሮችን እኮ ጭምጭምታዎችን ሰምታችሁ ቀና ብሎ ማሰብ ያስፈልጋል። ጋሽዬ ግን እንደዚህ አይነት ሀሳብ የለውም። በቃ ዝም ብሎ በደፈናው ሚስቱ አለችው okay፣ ሚስቱ ያለችው ሁሉ እኔም እንደሷ ቢሆን ይሻላል ነው የሚለው። ማለት ቤቱን የማይመለከት ወንድ ነው ማለት ነው ጋሽዬ። እና እዚህ ጋር በጣም ቅሬታ አለኝ ማለት ነው። አንዳንድ ጊዜ ነገሮች የሆኑ ነገሮች ሲመጡ በህይወታችን ላይ አትኩረን ልናይባቸው አስምረን ልናያቸው የሚገባ ነገሮች እንዳሉና እሱ በችልተኝነት ብዙ ነገሮች ዋጋ እንደሚከፍል በኋላ ላይ ይታየኛል ማለት ነው። የዋዳን ብዙ ዋጋ ከፈለች በሱ ቸልተኝነት ጭምር። እሷም ያልተናገረችው ብዙ በጣም ብዙ ነገሮች አሉና በጣም ግርም ብሎኛል እዚህ ጋር ማለት ነው። ቢያንስ እንኳን የመንቃት እንኳን ባህሪ የለውም ማለት ነው። ሁልጊዜም ተመሳሳይ ነው። በቃ ሚስቱ ያለችውን okay okay ብቻ ነው እንጂ ምንም የተሻለ ነገር ዛሬ ይችኛዋን ድንገት ሚስቴ ታደርግ ይሆን፣ ልጄ ታደርግ ይሆን፣ ወይስ ከቤት ውስጥ እንደዚህ ነገር አድርገውባት ይሆን አይልም። በቃ ሚስቱ ካለች ሆስፒታል ሆስፒታል ነው አብሮ ነው የሚለው ማለት ነው። እና ሳሚ መኖሩ በጣም ጥሩ ነው ለዮአዳን ማለት ነው። ከዚህ በኋላ በደንብ ይንከባከባታል ብዬ አስባለሁ ማለት ነው። እንግዲህ ደግሞ በሌላው በኩል ደግሞ ልጃቸው የነጋሽዬ ልጅ ደግሞ ያው ቀበጥ ናት። እጅጉን በጣም እንደምናውቃት ሁላችንም በጣም ትቀብጣለች። ይሄ ቅብጠቷ ደግሞ ወደ መየት ያመራ ይሆን? ትቀብጣለች፣ አይገልጸውም፣ ትቀብጣለች ማለት ነው። ያኔ ክፋትም አለ፣ ተንኮልም አለ፣ ቅብጠትም አለ። ግን ይሄን ያስተማረቻት ራሷ እናትየዋ ነች። እናትየዋ አንቺ ጀግና ነሽ እንደዚህ አድርጊ እያለች ልጅቷን ደፋር እንድትሆንና መጥፎ ባህሪ ስነ ምግባር ባለቤት እንድትሆን ያደረገቻት ራሷ እናቷ ናት ተጠያቂቷ ማለት ነው። እና በነገራችን ላይ ይሄ ድራማ በጣም አሪፍ ነው። ሁላችሁም እንድትከታተሉትና እንድታዩት ጋብዛችኋለሁኝ። ፍቅር ያሸንፋል ነበርኩኝ። ከወደዳችሁት like እና subscribe፣ share እያደረጋችሁ ቤተሰብ ሁኑ። እየተከታተልኩ ማሳውቃችሁ ይሆናል። ውድና የተከበራችሁ ቤተሰቦቼ በጣም አድርጌ ነው ማመሰግናችሁ ስላዳመጣችሁኝ።